ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊው የማህደር ወሎ መሰናዷችን እነሆ ተጀምሯል። በዛሬው የማህደር ወሎ መሰናዷችንም ወሎ ዩኒቨርሲቲ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የተፈራረመውን ስምምነትና በስምምነቱ የተካተቱ አሰራሮችንና ተግባሮችን በሰፊው ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
በትምህርት ሚኒስቴር በተግባር ሳይንስ ዩኒቨርሲቲነት የተመደበው ወሎ ዩኒቨርሲቲ ሀገራዊ ተልዕኮውን ለመወጣት በመስራት ላይ ይገኛል። ዩኒቨርሲቲው ለስራው ስኬታማነትና የአካባቢውን ማህበረሰብ ተጠቃሚነት ለማረጋገጥ ከተለያዩ ተቋማት ጋር በቅንጅት ይሰራል። በዩኒቨርሲቲው ምሁራንና ግብአት ብቻ ሊሰሩ የማይችሉና የሌሎች ተቋማትን ትብብር የሚሹ የተለያዩ ስራዎችን ለማከናወን ይችል ዘንድም ከተለያዩ ድርጅቶች ጋር የመግባቢያ ስምምነት በመፈራረም የጋራ ተጠቃሚነትን የሚያረጋግጡ ተግባራትን ይከውናል። ወሎ ዩኒቨርሲቲ ከሰሞኑም በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ድርጅት ጋር የመግባቢያ ስምምነት ተፈራርሟል። ከኢንዱስትሪ ፕሮጀክቶች አገልግሎት ድርጅት ጋር የተፈራረሙት የመግባቢያ ስምምነት ዘርፈ ብዙ ጥቅም እንዳለው ነው የወሎ ዩኒቨርሲቲ ተወካይ ፕሬዝደንት ዶክተር አወል ሰይድ የሚናገሩት።
ይሄ MOU ተዘጋጅቶ ዛሬ በአካል መጥተው በጉብኝት ነው የጀመሩት። ኮምቦልቻን በደንብ አይተው ይሄንን ብዬ ለምንድን ነው እኛ interested የሆንነው ሳነበውም ወይም ደግሞ ከ IPS ጋር አብረን በጋራ ለመስራት ምን የጋራ ነገሮች አሉ የሚለውን ከወሰድን ከኛ ዩኒቨርሲቲ ተልእኮ ጋር በጣም align የሚያደርግ ስራ ስለሚሰሩ ነው። ተልእኳችን ሶስት ነው። በግልጽ ሁሉም ሰው ያውቀዋል። የ higher education ተልእኮ መማር ማስተማር አለው፣ ምርምር አለው፣ ማህበረሰብ አገልግሎት አለው። የእነሱም እንዳያችሁት more of consultancy እና training ላይ ፕሮጀክቶች ላይ ሲሄድ ከኛ ተልእኮ ጋር align ያደርጋል። ይሄ የመጀመሪያው ነው። ሁለተኛው እንደምታውቁት እኛ recently የ University of Applied Science የሚባለውን category ወስደን የተግባር ሳይንስ ዩኒቨርሲቲ ለመሆን ቅድመ ዝግጅት ስራዎችን እየሰራን ያለ ነው ማለት ነው እንደምታውቁት። ከዛ አንጻር ባለፈ ዓመትም ካስታወሳችሁ 1298 የሚባለው አዋጅ ሲጸድቅ አንዱ university industry linkage የመጣው ያ አዋጅ የመጣበት ምክንያት University of Applied Science የሚባለው category ከተፈጠረ በኋላ እንደዚህ አይነት ዩኒቨርሲቲዎች ብቻቸውን መማር ማስተማር፣ ምርምርና ማህበረሰብ አገልግሎት መስራት ስለሚቸገሩ ኢንዱስትሪዎችም ኃላፊነት እንዳለባቸው ማወቅ ስላለባቸው በአዋጅ መደንገግ አለበት ተብሎ የአዋጅ ወደ ስራ ገባ ማለት ነው። ስለዚህ University of Applied Science ብቻውን የሚቆም ተቋም ስላልሆነ እንደዚህ አይነት ተቋማቶች ጋር አብሮ መስራት በጣም ወሳኝ ስለሆነ እና ከኛ ስራ ጋር የሚሄድ ስለሆነ ነው። ሶስተኛው reason IPS ን ካያችሁት profile ኡ እና እድሜው ረጅም ነው። ከኛ ዩኒቨርሲቲ በእጥፍ የሚበልጥ ማለት ነው። እድሜው ከ40 ዓመት በላይ፣ ወሎ ዩኒቨርሲቲ 20 ዓመቱን እየተጠጋ ነው ገና። ስለዚህ ይህንን አንጋፋ ተቋም በተለይ ደግሞ ከደርግ ጀምሮ ኢህአዴግ፣ አሁን ደግሞ ያለው ላለፉት 40 ዓመታት በኢንዱስትሪው ዘርፍ በእንደዚህ አይነት ዘርፎች ላይ first hand information ያለው ተቋም ጋር አብሮ መስራት ለተቋማችን ወሳኝ ስለሆነ ማለት ነው።
በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ድርጅት ስራ አስኪያጅ አቶ ሽፈራው ሰለሞን እንደሚሉት ከወሎ ዩኒቨርሲቲ ጋር አብረው መስራት የሚያስችላቸውን ስምምነት መፈራረማቸው የሁለቱን ተቋማት አቅሞች በቅንጅት በመጠቀም በተለይ በማማከር ዘርፍ ውጤታማ ተግባራትን ለማከናወን ያግዛል።
መንግስትም ሆነ መንግስታዊ ያልሆኑ ተቋማት ውስጥ በጣም ብዙ ሙያና ልምዱ ያላቸው ኢትዮጵያውያኖች አሉ። ከውጭ በሚያስፈልገን ሰዓት ደግሞ የውጭ scholar ኦችን ወይም ደግሞ company ዎችን፣ ልምድ ያላቸው company ዎችን እንጠቀማለን። በዚህ ሂደት ውስጥ ብዙ የተከማቸ የአቅም አለ። እዚያ ተቋም ውስጥ የተከማቸ አቅም አለ። ከ20 ዓመት በላይ አገልግሎት ሲሰጡ የነበሩ፣ በኢትዮጵያ ውስጥ በስም ደረጃ የሚታወቁ ባለሙያዎች ሁሉ ያፈራ ተቋም ነው። ስለዚህ ይሄ ተቋም ከወሎ ዩኒቨርሲቲ ጋር አብሮ ተቀናጅቶ ቢሰራ ውጤታማ ይሆናል የሚል ነው አንዱ የያዝነው። በአሁኑ ሰዓት መንግስት እንደምታውቁት ዩኒቨርሲቲዎች የራሳቸውን ገቢ እያመነጩ በራሳቸው የሚተዳደሩበት ሁኔታ በሂደት እያጠናከሩ ይሂዱ የሚል ግልጽ አቅጣጫም ስለተቀመጠ as a business entity ወይም unit ሆነው በሚያቋቁሙት ስራዎች ይሰራሉ። በዚህ ሂደት ላይ እኛ የምናግዛቸው ነገር ይኖራል የሚል እምነት አለን። በጣም ብዙ ልምዶችም በዚህ ደረጃ ስላለን ማለት ነው።
ያላቸውን ሀብት በ joint venture ወደ ቢዝነስ እንዲቀየር ተቀምጧል። ይህን ስራ በሙሉ የምንሰራው እኛ ነን። አሁን በአሁኑ ሰዓት ጦር ኃይሎች ሆስፒታል ወደ ቢዝነስ ወይም joint ወደ international ተቋም ሊወጣ ነው። ጎልፍ ክለብ የምታውቁት ከሆነ እሱንም ጭምር፣ ቢሾፍቱ ያለ የ automotive ሳይቀር ከአሜሪካ የ automotive ወይ መኪና መገጣጠሚያ ጋር አሁን እየሰራ ነው። እሱም ስራዎችን ሁሉ እየሰራንለት ያለው እሱ ነው። ኦሮሚያ ላይ ያሉ business unit ኦች ወይም ደግሞ ኢንተርፕራይዞች በሙሉ ወደ ኦሮሚያ ኢንቨስትመንት ሆልዲንግ ውስጥ ሆነው የራሳቸውን ስራ ተጠናክረው እንዲሰሩ የሚያስችሉ የ business unit አቋቁመው እንዲጠናከሩ የ business valuation research and asset valuation ጭምር እየሰራንላቸው ያለን ስራ ነው። በዚህ ሂደት የምንጠቀመው እዚህ ዩኒቨርሲቲ ውስጥ ያሉ ባለሙያዎችን እና የራሳችን ባለሙያዎችን ጭምር መሆኑን ታሳቢ ነው የምናደርገው። ሶስተኛውና ዋናው ትልቅ ሀብት አለው። ትልቅ በጣም ተጠቃሽ የሆኑ ባለሙያዎችን እንደ ምርምር ቦታ እንድታደርጉ ትፈልጋለሁ። አሁን IPS ን የኛ ቅድም ዶክተር እንደጠቀስከው መውጫ ላይ ብቻ ሳይሆን ከመጀመሪያው ሲመጡ ጀምሮ እየመጡ exercise እያደረጉ እንዲመጡ እና በዚያ ውስጥ ውጤታማ እንዲሆኑ የሚያስችል፣ እዚህ ያሉ አስተማሪዎች፣ academician ኦች ደግሞ መጥተው እኛ ጋር የተለያዩ idea ዎችን፣ የ business idea ዎችን ወስደው መጥተው ተማሪዎቻቸውንም assignment የሚሰጡበትን ነገር ብንፈጥር የተሻለ ነው የሚል ነው።
ወሎ ዩኒቨርሲቲ በተግባር ሳይንስ ዩኒቨርሲቲነት የተሰጠውን ሀገራዊ ተልዕኮ ለማሳካትና በሂደትም ራስ ገዝ ለመሆን የሚያደርገውን ጥረት እውን ለማድረግ ከመሰል ተቋማት ጋር አብሮ መስራት አዋጭ መሆኑን የሚናገሩት ዶክተር አወል ሰይድ፣ ቤተ ሙከራዎች በአቅማቸው ልክ እንዲሰሩና ተማሪዎች በተግባር ልምምድ በቂ እውቀት እንዲይዙ በማድረግ በኩልም የመግባቢያ ስምምነቱ ጉልህ ድርሻ ይኖረዋል ብለዋል።
የመንግስት ዩኒቨርሲቲዎችን በተልእኮ ብቻ ሳይሆን የለየው after some time ደግሞ ራሳቸውን ችለው መሄድ አለባቸው። Autonomous መሆን መቻል አለባቸው። At least ለ basic service ኣቸው ራሳቸው የተወሰነ ነገር excellence ኣቸውና የልህቀት ማዕከሎቻቸውን ለማጠናከሪያም የሚሆን የራሳቸው የገቢ ምንጭ ሊኖራቸው ይገባል የሚል እሳቤም እና ወደ ስራም ስለተገባ ከአዲስ አበባ ዩኒቨርሲቲ እንደተጀመረም ስለምታውቁት በዚህ ሂደት ውስጥ ደግሞ ትንሽ የ business element ያላቸው entrepreneur የሆኑ ተቋማቶች ጋር ደግሞ አብሮ መስራት ለዩኒቨርሲቲያችን አንድ የሚያሻግር ስራ ስለሆነ ይህንን ተቋም በልዩነት አብረን እንድንሰራ የፈለግነው ተቋም እንደሆነ እንድታውቁት ብዬ ነው። እንግዲህ ሌላኛው facility ያችንን እናሟላለን፣ ግን facility ምን እንደሚሰራ ብዙ ጊዜ ከመማር ማስተማሩ ያለፈውን አናየው። በደንብ ሰፋ አድርገን ካየነው የምናመጣው የ lab በተለይ የ public ተቋም እንደመሆናችን መጠን በ public ገንዘብ የምንገዛቸው የምናሟላቸው ላቦራቶሪዎች እና workshop ኦች under capacity ሲሰሩ I think አንዳንዴ waste መሆኑን ማወቅ መቻል አለብን ማለት ነው። Priority እናስተምርበታለን፣ እንመራመርበታለን፣ ግን ደግሞ ሌሎች ማህበረሰብ ክፍልም እንዲጠቀምበት ማድረግ ያስፈልጋል እና ያሉንን facility ዎች ሳይቀር በደንብ promote በማድረግ ቅድም እሳቸውም ሲገልጹት እንደነበረው ሂደት ውስጥ በጣም ሊያግዙን ስለሚችሉ አሁን በ civil lab ኡ በጣም impressed ናቸው። ጠዋት ቅድም እያወራን ነበር። በዛ ደረጃ even የዩኒቨርሲቲ community አውቆት በቅርብ ላሉ stakeholder ኦችም የማስተዋወቅ ስራም ላይ ስለሚያግዙን እኔ ይህንን መጠቀምም ትልቅ chance ስለሆነ ከ IPS ጋር መስራት በጣም ወሳኝ ነው።
የመግባቢያ ስምምነቱ ወሎ ዩኒቨርሲቲ ያሉትን የምርምር ተቋማት በአግባቡ በመጠቀም የአካባቢውን ማህበረሰብ ተጠቃሚነት ለማሳደግ እንደ መነሻ ሆኖ እንደሚያገለግልም ተመላክቷል።
ዩኒቨርሲቲው ምን ያክል ሀብት እንዳለውና ይሄን ሀብቱን ደግሞ ወደ ውጤት ቢቀይረው ደግሞ ተጠቃሽ ሊሆን እንደሚችል ታሳቢ እንደምናደርግ፣ አንደኛ እኛ ላቦራቶሪውንም ወርክሾፖቹ አካባቢ የሚሰሩ የሚወጡ ውጤቶችን በእኛ ሪፖርት ውስጥ በጣም ብዙ ስራዎች ስለሚሰጡን እንደ ግብዓት ልንጠቀምበት እንፈልጋለን። አንዱም የዚህ የመግባቢያ direct ትዕዛዝ በመስጠት ወይም ደግሞ request በማቅረብ ልንጠቀምበት እንፈልጋለን። ሁለተኛ any እኛ ሊጠይቁ የሚችሉ፣ ቅድም አህመድ እየነገረኝ ነበር። እዚህ ሆኖ አዲስ አበባ ልኳል ኩባንያ ስራ እንዲሰራለት፣ ግን እዚሁ ጎረቤት ዩኒቨርሲቲ የሚሰራውን ስራ ማለት ነው። ስለዚህ ወደ እኛ የሚመጡ፣ እኛ ውስጥ ባይካተቱ እንኳን በማማከር ደረጃ የሚመጡትን ወደ ዩኒቨርሲቲው ለመላክ ወይም ደግሞ ቀጥታ ግንኙነት እያደረግን እንድንሰራ እንፈልጋለን። በመጨረሻ ግን ቅድም ዶክተር እንደጠቀሰው ሁሉም ዩኒቨርሲቲ ላይ Focal team ወይም ደግሞ ከኛም ከዩኒቨርሲቲውም ኮሚቴ ወይም team ሆኖ በ checklist አዘጋጅቶ action plan አዘጋጅቶ እንዲሄድ እንፈልጋለን። እኛ ብዙ ጊዜ አይታችሁ ከሆነ መግባቢያ ስምምነት እንትን ላይ አየር ላይ ይቀራል። ይሄንን ወደ ቀጣይ የሆኑ ስምምነቶች፣ agreement ኦች ውስጥ ይዞ ሊሄድ የሚችል የ understanding አድርገን ነው የምንወስደው። ወደ ተግባር እንዲሄድ በሁሉም ዩኒቨርሲቲ ላይ እኛ ኮሚቴ team አቋቁመን የ focal person assign አድርገን ክትትል እያደረገ ስለሆነ በሱ መልክ እንዲሄድ ነው የምንፈልገው። ብዙ ባለሙያዎች እኛ ውስጥ እንዲሳተፉ እንፈልጋለን። ቅድም ወንድሜ ዶክተር ሲያቀርብም አንዳንድ ፕሮጀክቶች ላይ የኢንቨስትመንት potential ከማዕድናት ጋርም reference ከፈለጋችሁ ሰነዱ ጭምር share እንድናደርጋችሁ ዝግጁ ነን። መጥታችሁ ብትጎበኙን ደስ ይለናል። አፋር ውስጥ ብትሄዱ ከመድከማችሁ በፊት አፋር ውስጥ ያለው potential ምን ይመስላል የሚለውን formally ለኢንቨስትመንት ቢሮ ሁሉ ያቀረብንለት ሰነድም ስላለ check ማድረግ አስፈላጊ ከሆነ በዛ የሆነ critical ነገር ካጋጠማችሁ IPS ባለሙያዎቹም ወይም እሱ የሚያውቃቸው ባለሙያዎች ምን ሊያግዘን ይችላል የሚለውን approach ብናደርግ ብዙውን የመተጋገዝ area ዎች ሊኖሩን ይችላሉ የሚል ነው ያለኝ።
ፕሮጀክቶች ወሎ ዩኒቨርሲቲ ወደሚገኝበት ቀጣና ሲመጡ የአካባቢ ተጽዕኖውንና ተያያዥ ጉዳዮችን የወሎ ዩኒቨርሲቲ ተመራማሪዎች ኃላፊነት ወስደው እንዲሰሩ ለማስቻል አብሮ የመስራት ዓላማን ተፈጻሚ እንደሚያደርግና በጋራ የመስራት ባህልን ለማዳበር እንደሚረዳም ነው የአገልግሎቱ ስራ አስኪያጅ አቶ ሽፈራው ሰለሞን የሚገልጹት።
ዋናው የዚህ የመግባቢያ ስምምነት ዓላማ ለመጥቀስ እንደሞከርነው ፕሮጀክቶች በ IPS በኩል በሚመጡበትና ዩኒቨርሲቲውን involvement በሚያስፈልጉበት ጊዜ direct ሁለቱ ተቋማት ውይይት እያደረጉ ፕሮጀክቶችን even ከዝግጅት ጀምሮ እስከ implementation ድረስ አብሮ በጋራ መስራት ያስችላል። በጣም በሚገርማችሁ ሁኔታ በ environment፣ economic እና social impact ላይ ትልቅ ድርሻ አለው። ሐዋሳ ኢንዱስትሪ ፓርክ መጀመሪያ advanced conventional ወይም ከሱ የሚመነጨው ውሃ ወደ ወንዝ የሚለቀቅ ነበር። ግን ያለው አጠገቡ ያለው ሐይቅ እንጂ ወንዝ አይደለም። ስለዚህ እዚያ ውስጥ በሂደት ያ ሁሉ ውሃ ቢገባ ሐይቁ ምን ሊሆን ይችላል የሚለውን ነገር በጥናት አይቻልም ብሎ ወደ zero liquid ምንም ፍሳሽ ከዚያ ውስጥ እንዳይወጣ በጥናት block ያደረገው ይሄ አገልግሎት ነው። በመንግስት ደረጃ ተቀባይነት ኖሮት advanced conventional ከሚሆን ይልቅ ያ treatment plant ወደ zero liquid discharge ፍሳሽ ሲቀየር በብዙ ሚሊዮን ዶላር መንግስት እንዲያወጣ አስገድዶታል ማለት ነው። ከ environment ጋር፣ ከአካባቢ ጋር በ production ወቅትም ጭምር ኦዲት ያደርጋል። ከ social impact assessment አንጻር ይህንን በኮምቦልቻ ኢንዱስትሪ ፓርክ የእኛ አንዱ ማዕከላችን as center of excellence ማዕከላችን ይሆናል ማለት ነው። ወደፊት በዩኒቨርሲቲውና በእኛ ተቋም መካከል የኮምቦልቻ ኢንዱስትሪ ፓርክ አለ። ጠዋትም እየተነጋገርን ነበር። Textile garment አለ እና የቆዳ የ leather school ኦች አሉ። እነዚህ እዛ ውስጥ ታጥረው መቀመጥ የለባቸውም። ይሄኛውም የመንግስት ሀብት ነው። ዩኒቨርሲቲው ራሱ የመንግስት ሀብት ነው። ይህንን ሀብት የሚጠቀምበትን በዚህ ሂደት ውስጥ የተለያዩ ፕሮጀክቶችን መቅረጽ እንችላለን። ከብዙ international development partner ኦች ጋር እንሰራለን። እኛ ከእነሱ ጋር እየቀረጽን የምናመጣው ፕሮጀክት ከዩኒቨርሲቲው ጋርም ተሳስሮ እንዲሄድ እናደርጋለን። በሂደት ማህበረሰቡ በዚህ ውስጥ ተጠቃሚ እንዲሆን እናደርጋለን። ሌላው የዚህ ስምምነት ዓላማ ዋናውና ተጠቃሽ ሊሆን የሚችለው ቀደም ብሎ እንደተጠቀሰው በጋራ የመስራት ባህልን ማሳደግ ነው። IPS action oriented ነው። ዩኒቨርሲቲው እንደሚያደርጋቸው ስራዎች ያጠናቸው ጥናቶች የት ደረሱ የሚለውን ራሱ as a success story ይከታተላል። ስለዚህ ተግባር oriented ነው ብለን ነው የምንወስደው ይሄ ስራችን። ከዚህ አንጻር የበለጠ ውጤታማ እንዲሆን የሚያስችሉ ስራዎች እንሰራለን።
ወሎ ዩኒቨርሲቲ የሚገኝበት አካባቢ በርካታ አምራች ኢንዱስትሪዎችና የኢንዱስትሪ ፓርክ የሚገኙበት በመሆኑ ከእነዚህ ተቋማት ጋር አብሮ ለመስራት የሚያስችል የመግባቢያ ስምምነት መፈራረማቸው ዘርፈ ብዙ ጠቀሜታ እንዳለው ገልጸው ለተግባራዊነቱ በትኩረት መስራት እንደሚገባ ነው የወሎ ዩኒቨርሲቲ ተወካይ ፕሬዚደንት ዶክተር አወል ሰይድ የሚናገሩት።
ወሎ ዩኒቨርሲቲ ከሌሎች ተቋማት Comparative advantage አለው። Geographic location ኑ advantage አለው። እንደምታውቁት አሁን ደረቅ ወደብም almost ወደ ስራ የሚገባበት ነገር እንደሚፈጠር ነው ያለ መረጃ። ኮምቦልቻ ላይ ከ190 በላይ ኢንዱስትሪዎች አሉ። ከትንሽ ጀምሮ እስከ ትልልቅ IPDS አለ። አሁን ደግሞ የኢኮኖሚ ዞን ተብሎ ከፍም ብሏል። አሁን ካለው በቅርብ ከሰማችሁ ከዚህ አንጻር እዚህ አካባቢ ላይ locate እንደማድረጋችን ይህን geographic advantage ተጠቅመን ከሌሎች ተቋማቶች ጋር መስራት ወሳኝ ስለሆነ እኔ I think በዚህ እና በሌሎች ምክንያቶች ይሄ MOU ከሌሎች MOU ዎቻችን በጣም ለየት ያደርገዋል ብዬ አስባለሁ። ግን ከዚህ በኋላ MOU መፈራረም፣ እነዚህ ሁሉ positive ነገሮች መኖራቸው ደግሞ በቂ አይደለም። እንደምታውቁት commitment ይፈልጋል። ይሄ አብሮ ለመስራት framework ኡን እንጂ ከዚህ በኋላ ወደ ምድር የሚወርደው ከኛ በኩል በምንጠየቀው፣ ከኛ በኩል ደግሞ ያሉንን ሀሳቦች ቀድሞ በመስጠት፣ share በማድረግ፣ ከነሱ ጋር በመቀበልም ስለሚሆን በእኛ በኩል በተለይ በተዘረዘሩ ዘርፎችና እነሱ ልምድ ባለባቸው እኛም ደግሞ ባለን expertise align እያደረግን ፕሮጀክቶችን መጻፍ የሚጠይቅ ስለሆነ MOU ከተፈረመ በኋላ በተለይ እዚህ ያላችሁ አብዛኞቻችሁ የስራ ኃላፊዎችም ስለሆናችሁ ወደ ታች cascade አድርገን የሚፈልጉትን expertise እንዲጠቀሙ እኛም ደግሞ ከነሱ experience እና exposure ኣቸውን እንድንጠቀም ስለሚያስችለን ተግተን መስራት ይኖርብናል የሚለውን መልእክት ለማስተላለፍ ነው። በድጋሚ ግን በአጭር ጊዜ ውስጥ ወደዚህ ስራ ለመግባት እነሱም team ኣቸውን ይዘው መጥተው በዚህ ደረጃ ስለተወያየን እኔ ማመስገን እፈልጋለሁ።
የኢንዱስትሪ ፕሮጀክቶች አገልግሎት ድርጅት ፕሮጀክቶች በአግባቡ እንዲፈጸሙ የማማከር ስራን ለረጅም ጊዜ የሰራ በመሆኑ በወሎ ዩኒቨርሲቲና አካባቢው የሚሰሩ ፕሮጀክቶች በጥራት እንዲከናወኑ በማገዝ የታለመላቸውን ዓላማ እንዳሳኩ በማድረግ በኩልም የሁለቱ ተቋማት አብሮ መስራት አስፈላጊ መሆኑን በኢንዱስትሪ ፕሮጀክቶች አገልግሎት የአስተዳደር ማማከርና ስልጠና መምሪያ ኃላፊ ዶክተር ዶጅ ጌታቸው ይናገራሉ።
እስካሁን ድረስ ባሳለፈው ጊዜ የምናየው ከሆነ አብዛኛውን ፕሮጀክታችን ከመጀመሪያው ከመነሻ ጀምሮ እስከ implementation ድረስ ስራዎችን ነው የምንሰራው እና መግባቢያ ስምምነቶቹ ብዙ ጊዜ shelf ላይ እንዳይውሉ ያላሰለሰ ጥረት እናደርጋለን። ያ ማለት ብዙ ጊዜ የምንሰራቸው ፕሮጀክቶች አገር አቀፍ ፕሮጀክቶች ናቸው፣ በተለያየ አካባቢ ነው። ስለዚህ ከዩኒቨርሲቲና ከሌሎች ድርጅቶች ጋር የመግባቢያ ስምምነት በምንፈራረምበት ጊዜ እዛ አካባቢ ያለውን የሰው ኃይል expert እንጠቀማለን። ያ ማለት ከወሎ ዩኒቨርሲቲ ጋር ተፈራርመናል። ወሎ አካባቢ ላይ ወይም በዚህ በምስራቅ አማራና ወደዚህኛው በሚቀርበው አካባቢ የሚሰሩ ስራዎች ላይ እዚህ ያሉትን የወሎ ዩኒቨርሲቲን expert ኦችና የተለያዩ ላቦራቶሪዎችን እንጠቀማለን በጋራ ማለት ነው። ያ ማለት ለፕሮጀክት አፈጻጸማችንም ከፍተኛ የሆነ ሚና ይኖረዋል፣ ከፍ ያለ ውጤት እንድናመጣ ያደርገናል ማለት ነው። ስለዚህ MOU የዩኒቨርሲቲዎች special ዩኒቨርሲቲዎችን እንደ expert ኦችን ስለምንጠቀም ከዛ አንጻር አንደኛ ዩኒቨርሲቲውም ይጠቀማል፣ knowledge transfer እና knowledge sharing ይኖራል። ፕሮጀክቶቹም ቶሎ እንዲያልቁ ይሆናል ማለት ነው። እዛ አካባቢውን የሚያውቀውን expert ስለምንጠቀም አንደኛ የወሎ ዩኒቨርሲቲ expert ኦች እኛ ጋር በጋራ ስልጠና የሚሰጣሉ፣ የማማከር ስራ ይሰራሉ። ከዛ ውጭ ደግሞ እኛ በጣም specialize ባረግንባቸው ምሳሌ የ feasibility study፣ asset value አዋጭነት ጥናት፣ የንብረት ትመና፣ የድርጅቶችን የመዋቅር፣ የደሞዝ scale እንደዚህ አይነት ስራዎችን እኛ በጣም specialize አድርገናል። ከ40 ዓመት በላይ ስለሆነ የሰራንበት የእኛ ተቋም እነሱን ደግሞ ከኛ share የሚያደርጉት ነገር ይኖራል። እዚህ አካባቢ ያለን ስራ ደግሞ በምንሰራ ሰዓት እነዚህ እዚህ ያሉት ባለሙያዎች እንደየ profession ኣቸው ወይም እንደየ specialization ኣቸው ከኛ ጋር ተቀናጅተው ስራ ይሰራሉ። ያ ማለት ስራው ውጤታማ ሲሆን የተሰራለት ድርጅትም የተሰራለት አካባቢም ይጠቀማል ማለት ነው።
ወሎ ዩኒቨርሲቲ ከኢንዱስትሪ ፕሮጀክቶች አገልግሎት ጋር በጋራ መስራቱ ዩኒቨርሲቲው የሚያከናውናቸው የምርምር ስራዎች ስኬታማ እንዲሆኑና የአካባቢውን ማህበረሰብ የአኗኗር ዘይቤ በመቀየር ሁለንተናዊ ተጠቃሚ ለማድረግ እንደሚያገለግል የሚገልጹት ደግሞ በወሎ ዩኒቨርሲቲ የኮምቦልቻ ቴክኖሎጂ ኢንስቲትዩት የኢንዱስትሪ ትስስርና ቴክኖሎጂ ሽግግር ዳይሬክተር ዶክተር አሳምን አያሌው ናቸው።
ከኢንዱስትሪ ፕሮጀክቶች አገልግሎት ጋር ዛሬ የመግባቢያ ስምምነት ተፈርሟል። ይሄ ደግሞ ለዩኒቨርሲቲው ያው እንደሚታወቀው ዩኒቨርሲቲው በዚህ ዘመን በተለይ በዚህ ጊዜ ከዚህ ሰዓት ጀምሮ ከኢንዱስትሪዎች ጋር ከአጋር አካላት ጋር በቁርኝት ነው ሊሰራ የሚችለው እና ለዚህ ተግባሩ በተለይ ዩኒቨርሲቲው ላለው ተልዕኮ በመማር ማስተማሩ፣ በችግር ፈቺ ምርምር እና እንዲሁም በቴክኖሎጂ ሽግግር ለሚኖረው የወደፊት ጉዞ አጋዥ ስለሆኑ በጣም ወሳኝ ነው ማለት ነው። ከተልዕኮ ጋር የሚገናኝ ስራ ስለሆነ ነው ይሄ ፊርማ የተካሄደው። ዩኒቨርሲቲው በተለያየ engagement ነው ያለው። ሰፋ ሰፋ ያሉ ፕሮግራሞች አሉት። በተለይ በሶስቱ ተልዕኮቹ በምርምር፣ በተለይ ደግሞ ችግር ፈቺ ምርምር፣ በማህበረሰብ አገልግሎት እና በመማር ማስተማር እንዲሁም በቴክኖሎጂ ሽግግር የተለያዩ አጋር አካላት ጋር መስራት መቻል አለብን። እና በተለይ የዛሬው ፕሮግራም ከዚህኛው ድርጅት ጋር የተፈራረምነው በስልጠና፣ የጋራ ፕሮጀክቶችን በመንደፍ፣ ቅድም ስትላቸው የነበሩ ችግሮችን፣ በማህበረሰቡ ጋር ያሉ መሰረታዊ የሆኑ ችግሮችን ከሌሎች አጋር አካላት ጋር ሆኖ መስራቱ በጣም ያዋጣል። አንደኛ experience share ይደረጋል። ተማሪዎቻችን በዛው ምንድን ነው የትምህርት ላይ ልምምዳቸውን ያዳብራሉ። መምህራኖቻቸው ደግሞ ከ normal ከመማር ማስተማር ባለፈ ምርምሮች ላይ engage ሲያደርጉ አቅማቸውንና ሙያቸውን ያሳድጋሉ። በዋናነት ደግሞ በጣም በብዙ በብዙ ዘርፉ ያለው የማህበረሰቡ ችግር ይፈታል ማለት ነው።
በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት የስራ ኃላፊዎች ከወሎ ዩኒቨርሲቲ ጋር የመግባቢያ ስምምነት ከመፈራረም ጎን ለጎን በዩኒቨርሲቲው የኮምቦልቻ ቴክኖሎጂ ኢንስቲትዩት ቤተ ሙከራዎችንም ጎብኝተዋል። ዩኒቨርሲቲው የአፈርና የመንገድ ግንባታ ግብዓት የጥራት ደረጃን ለማረጋገጥ ምርምር የሚያደርግባቸው ቤተ ሙከራዎች መንግስት በዘርፉ ብቁ የሰው ሀብት ለማፍራት የያዘውን እቅድ እውን ለማድረግ ከፍተኛ አቅም የሚፈጥር መሆኑን የአገልግሎቱ ዋና ስራ አስኪያጅ አቶ ሽፈራው ሰለሞን ይናገራሉ።
ዩኒቨርሲቲ ውስጥ ያሉ አስተማሪዎችም ተማሪዎችም እኛ ጋም እየመጡ የተግባር ላይ ልምምድ እንዲያደርጉ የሚያስችል ስለሆነ እኛ በጣም ደስተኞች ነበር ባየነው የላቦራቶሪም ሆነ የአጠቃላይ የ workshop ኡ setup። ለባለሙያዎች፣ እዚህ ላሉት ተመራማሪዎች፣ ለዩኒቨርሲቲው አካላት ተመራማሪዎች የራሱ ግብአት ነው። ለጥናታቸው ለምርምራቸው ግብአት ነው። ለምሳሌ landslide ቢያጋጥም፣ የእሱን አይነት impact ያለው soil ቢያጋጥም ይሄ ነገር በምን መልኩ ነው መፍትሄ ሊያገኝ የሚችለው የሚለውን ወደ ምርምር ይቀይሩታል። ግለሰቦች ወይም ደግሞ የግል ድርጅቶች ያንን ሪፖርቱን raw ሪፖርቱን ወይም ጥሬ ሪፖርቱን ነው የሚሰጡት ለደንበኛው። ይሄ ዩኒቨርሲቲ ግን ወደ የዛን ችግር ክስተት በምን መፍትሄ ሊያገኝ ይችላል የሚለውን ወደ ምርምር ሊለውጠው ስለሚችል ሁለት ጥቅም አለው ብዬ ነው የማስበው። ነገር ግን ወርክሾፑ እየሰፋ መሄድ አለበት። ኢትዮጵያ ከምታደርገው ወይም እያደረገች ካለው የኢኮኖሚ እድገት ጥረት አንጻር በጣም ብዙ ስራዎች መስራት ይጠበቅብናል። የተለያዩ የማዕድናት ምርመራ፣ የተለያዩ የተፈጥሮ ሀብቶቻችንን በደንብ assess አድርጎ ግኝቱን በዚያ ላይ ተሳታፊ ለሚሆኑ አካላት ለማቅረብ ዩኒቨርሲቲዎች ትልቅ ሚና ስለሚኖራቸው በዚህ ደረጃ አሁን ጅምሩ በጣም አስደሳችና አበረታች ነው። ዩኒቨርሲቲዎች በዚህ ደረጃ ተጠቃሚ ይሆናሉ ወይም እያስመረቁ የሚያወጧቸው ተማሪዎች አንደኛ በትምህርት ወቅት apprentice ወጥተው ተገቢው ልምድ ያገኛሉ። ከወጡ በኋላ ደግሞ ለሀገሪቷ ኢኮኖሚያዊ እድገት የራሳቸውን አስተዋጽኦ ያደርጋሉ። ከምቦልቻ ኢንዱስትሪ ፓርክም የዚሁ አንዱ ተቋዳሽ ነው የሚል እምነት አለኝ። የወሎ ዩኒቨርሲቲ እና የከምቦልቻ ኢንዱስትሪ ፓርክ በቅንጅት ቢሰሩ በዚህ ረገድ የተሻለ ስራ ይሰራሉ የሚል እምነት ነው ያለን። የኢንዱስትሪ ፕሮጀክቶች አገልግሎት በኢትዮጵያ ውስጥ የተቋቋሙት የኢንዱስትሪ ፓርኮችን ጥናት አብዛኛውን 95%ቱን አካባቢ ጥናት አጥንቶ ወደ ተግባር እንዲተገበር ያደረገ ነው። አሁን ደግሞ መንግስትም ሆነ ኮርፖሬሽኑ በያዘው አቅጣጫ diversified የሆኑ ወይም multipurpose እንዲሆኑ አድርጓል ፓርኮችን። የ manufacturing ብቻም አይደለም፣ የኮንስትራክሽን፣ ሌሎች area ዎች ሁሉ የፓርክ ውስጥ እንዲሳተፉ አድርጓል። ይሄ ለዩኒቨርሲቲዎች ትልቅ opportunity ነው። በፊት textile ና garment ላይ focus ያደረገው አሁን በተለያዩ የ assembling ቴክኖሎጂ ከዲጂታል ተያያዥነት ያላቸው ምርቶች ላይ ጭምር እየተሰራ ነው አሁን ያለው።
በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ተቋማት የሚያከናውኗቸው የምርምር ስራዎች የታለመላቸውን ዓላማ እንዳሳኩ በማማከርና በየትኞቹ ዘርፎች የበለጠ መስራት እንዳለባቸው በማመላከት የበኩሉን ድርሻ ሲወጣ የቆየ ተቋም ሲሆን፣ ከወሎ ዩኒቨርሲቲ ጋር የተፈራረሙት የመግባቢያ ስምምነትም ዩኒቨርሲቲው ትኩረት ሊያደርግባቸው የሚገቡ የጥናት ዘርፎችን በመለየት ለአካባቢው ማህበረሰብ ተጠቃሚነት አልሞ እንዲሰራ ያስችለዋል ነው የተባለው።
ባለፉት 20 ዓመታት አካባቢ የሁሉንም ክልሎች የኢንቨስትመንት potential በማጥናት ትኩረት ሊያደርጉባቸው ይገባል ያልናቸውን area ዎች በመለየት ለሁሉም ክልሎች ሪፖርት አዘጋጅተን ሰጥተን አስረክበናል። ሁሉም ክልሎች የድሬዳዋና አዲስ አበባ ከተማ አስተዳደርም ጭምር ማለት ነው። በዚህ ሂደት ውስጥ ዩኒቨርሲቲዎች ከፍተኛ ሚና ስለሚኖራቸው በተለይ ባለፈው ዓመት አፋር ክልላዊ መንግስት ኢንቨስትመንት ቢሮ ጋር በተደረገ ስምምነት የኢንቨስትመንት potential አጥንተን አቅርበናል። ነገር ግን እዛ ውስጥ ዩኒቨርሲቲው የራሱ role ሊኖረው ይገባል በሚል ዩኒቨርሲቲውና የኢንዱስትሪ ፕሮጀክቶች አገልግሎት ስምምነት ፈርሟል። ወሎ ዩኒቨርሲቲ እንደምታዩት አሁን ቀደም ብዬ በጠቀስኩትና ሌሎች ተያያዥ ጉዳዮች ላይ አብረን በትብብር ለመስራት ለመስራት ነው ዝግጅት እያደረግን ያለ ነው። መንግስት በያዘው አቅጣጫ ዩኒቨርሲቲዎች ራሳቸውን እንዲችሉ ያስቀመጠው አቅጣጫ ራሱ አንዱ ወደ ውጭ ዩኒቨርሲቲዎች outward looking በሀገር ላይ የራሳቸው አስተዋጽኦ እንዲያደርጉ የሚያስችል እይታ ስለፈጠረላቸው ይህን ደግሞ ሊያግዛቸው የሚችል በተለያዩ የፕሮጀክት ቀረጻ የሚሆን የሰነዶች ዝግጅት፣ የማማከር አገልግሎት ስራዎች ላይ አገልግሎቱ እገዛ ያደርጋል።
ወሎ ዩኒቨርሲቲ በኢንዱስትሪ ፓርኮች ልማት ኮርፖሬሽን ከኢንዱስትሪ ፕሮጀክቶች አገልግሎት ጋር የተፈራረመው የመግባቢያ ስምምነት ተፈጻሚ እንዲሆን በትኩረት እንደሚሰሩ የየተቋማቱ የስራ ኃላፊዎች አረጋግጠዋል። ስምምነቱ ወሎ ዩኒቨርሲቲ ተልዕኮውን ለመፈጸም አጋዥ እንደሚሆንለትም ተገልጿል።
እኛ በመጣንበት trend ከሁለታችንም የሚቋቋም team ይኖራል። እነዛ team ኦች የተለያዩ project idea ዎችን እንዴት እንደምንሄድበትም ወደፊት እንዴት practically እንደምንሰራበትም በየጊዜው እየተወያዩ virtual ም በአካልም እየተወያዩ ወደ አፈጻጸም እንገባለን ማለት ነው። Practically ወደ ስራ እንገባለን።
ስምምነቱ mutualism ነው። እንደ እኛ እንደ ከፍተኛ ትምህርት ተቋም የምንፈልጋቸው ነገሮች አሉ። በሶስቱ ተልእኮቻችን በምርምር፣ በመማር ማስተማር፣ በተለይ ደግሞ የትምህርት ጥራትም አስጠብቆ አገሪቱ ወይም ኢንዱስትሪዎች የሚፈልጓቸውን ተመራቂዎች በሚፈለገው አቅምና skill ይዘው እንዲመረቁ ከአጋር አካላት ጋር መስራት ያስፈልገናል። አንዱ ከዚህ ድርጅት ጋር ወይም ከዚህ organization ጋር የምንሰራው የተማሪዎች internship ነው። እነሱ ድርጅት የእኛ ተማሪዎች ሂደው የሙያ ልምምድ ያደርጋሉ፣ ብቁ ይሆናሉ ማለት ነው። ይሄ አንዱ ትልቁ ትርፋችን ነው። ሁለተኛው ደግሞ መምህራንም እንደዚሁ እነሱ ጋር በሚሰሩ ፕሮጀክቶች እነሱ በሚኖሯቸው ሀሳቦች አብረው engage ያደርጋሉ። የ externship ፕሮግራም አለን። መምህራን ከ normal የመማር ማስተማር ባለፈ ኢንዱስትሪዎች ጋር ሄደው የሚሰሩት ስራ ኢንዱስትሪዎች ጋር የኢንዱስትሪዎችን ችግር በመፍታት እንዲሁም ደግሞ ከኢንዱስትሪዎች ጋር አብረው የማህበረሰቡን ችግር በመፍታት፣ የማህበረሰቡን ችግር ከመፍታት ባለፈ መምህራን አቅማቸውና ሙያቸውን ያዳብራሉ። ያ ደግሞ በቀጥታ ከትምህርት ጥራት ጋር ስለሚገናኝ ሁለተኛው ትርፉ ይሄ ነው። ሶስተኛ የማህበረሰብ አገልግሎትና የቴክኖሎጂ ሽግግርም ላይ እንደዚሁ resource share ይደረጋል። እኛ ጋር የሌሉ lab ኦች ካሉ እነሱን እንጠቀማለን እነሱ ጋር። ሁለተኛ እነሱ የሚፈልጉት ከኛ ጋር ያለ በተለይ ደግሞ የሰለጠነ የሰው ሀብት ስላለ ከኛ ይጠቀማሉ ማለት ነው። እና ይሄ የ mutualism ስለሆነ በሶስቱም የተልእኮ ዘርፎቻችን ከእነሱ ጋር በሚያገናኙ ጉዳዮች ላይ እኛ አጥብቀን እንሰራለን ማለት ነው። የጋራ ፕሮጀክት እንጽፋለን። እነዛ ፕሮጀክቶች ደግሞ የሚያጠነጥኑት በማህበረሰቡ ችግር ላይ ነው። አንድም የዩኒቨርሲቲውን አቅም ከማጎልበት ነው። ሌላም የተማሪዎቻችን አቅም ከማጎልበት ነው። ሌላም ደግሞ የመምህራንን አቅም ከማጎልበት ነው። በዚህ ዘርፎች ላይ እኛ እንደ ዩኒቨርሲቲ በተለይ ደግሞ ከዚህ በላይ ከዚህ በኋላ ከኢንዱስትሪው ጋር በጣም የተቆራኘ ስራ መስራት ስለምንፈልግ ክትትል እናደርጋለን ማለት ነው። ይሄ MOU memorandum of understanding ያው መግባቢያ ነው። ከዚህ በኋላ specifically የሽርክና ወይም ደግሞ የ partnership agreement ይኖረናል ማለት ነው። በ specific በሆኑ ፕሮጀክቶች ላይ አብረን እንሰራለን። ከዛ በኋላ የእኛ ሚና በደንብ ተጠቅሶ የእነሱ ሚና በደንብ ተጠቅሶ ክትትል እየተደረገ monitor evaluation እየተካሄደበት ስራዎች ላይ በደንብ እንሰራለን። እነሱም በዛ ልክ commitment እንዳላቸው ከውይይቱ ተረድተናል ማለት ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሱት ሳምንታዊ የማህደር ወሎ መሰናዷችን እስካሁን ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት መልካም ሳምንት።